ያልተሰማው የብልጽግና ጉድ! ሕግ ማስከበር አፈና መሆኑ ብልጽግና ስራው ሁሉ የተገላቢጦሽ ለመሆኑ ማሳያ ነው። ብልጽግና የኑሮ ውድነት መጥቶ ጤፍ ተወደደ ሲባል ሙዝ በዳቦ ብሉ ብሎ መልሶ ነበር። ቅጠል በጨው መብላትም የኑሮ ውድነት ማምለጫ መንገድ ተደርጎ በአብይ አህመድ ተነግሯል። በኢትዮጵያ ለምን የኑሮ ውድነት መጣ ሲባል ጠቅላይ ሚኒስተር ሕዝብ በዝቶ ነው ብሎ መልሶ ነበር። የኢትዮጵያ ሕዝብ ከቻይና፣ ከህንድና ከሩሲያ፣ ከጃፓን፣ ከአሜሪካ ሕዝብ በልጦ ነው ወይ ብሎ የጠየቀ በወቅቱ አልነበረም። ብልጽግና ጎጃም ላይ ዝናብ አዘንባለሁ ብሎ ነበር። ጠቅላይ ሚኒስትር አብይ አህመድ በጎጃም የሚያዘንበው ዝናብ የብልጽግና ነው ብሎ ነበር። ብልጽግና ሆይ ለዝናቡ አባይና ጣና አለልን፣ ሰራዊትህን ከማሳችን አስወጣልን እያለ ነው የጎጃም አርሶ አደር። ብልጽግና ሕግ ማስከበር ይገባል ሲል የ5 ዓመት ሕፃን ለ6 ቀን አፈነ። ብልጽግና ሕግ ማስከበር ለማህበራዊ ሰላም በሚጠቅም መንገድ ይከናወናል ሲባል ሰምቶ ብልጽግና በሕግ ማስከበር ስም ከሞጣ እስከ መራዊ የብጥብጥ ማዕከል አደረገው። መራዊ ኢንተርኔት ዘጋ፣ ሞጣ እንቅስቃሴ ገደበ። ወልዲያን እንደ ህወሓት ዳግም አስቆዘማት። በተቃርኖ የተሞላው ብልጽግና ሳናጣራ እናስርም አጣርተን እናስራለን ቢልም በጅምላ ማፈንና ሕፃንን መሰወር ባህሪ ሆነ። ብልጽግና ያለውን የማይኖር፣ የተነገረውን የሚሽር፣ ያሰበውን የማያሳካ ብኩን ድርጅት ነው። ዛሬ ካፕቴን ማስረሻን ለመያዝ በመርጦ ለማርያም የዘመተው የብልጽግና ሰራዊት ተሸንፎ እጁን እያወዛወዘ ተመልሷል። በወልዲያ ተደጋጋሚ ሙከራ ተሞክሮ የብልጽግና ኦፕሬሽን ገና ሳይጀመር ሰነዱ ተሰራጨም። ለምን ተሰራጨ ብሎ የራሱን ደህንነቶች አሰረ፣ የራሱን ካድሬዎች ወነጀለ። የምክር ቤት አባል ባይሆኑ አቶ ዮሐንስ ቧያለው፣ አቶ ገዱ አንዳርጋቸው፣ አቶ ጸጋ አራጌ እንደ ጀነራል ተፈራ ማሞ የማሰር ፍላጎት እንዳለ ከብልጽግና የተገኘ መረጃ ያመለክታል። ብልጽግና በተቃራኒው 60 ሚሊዮን ብር የዘረፉትን እናገኘው ተሻገር አብርሃም አለኸኝን የተሻለ ስልጣን ሰጥቷል። አቶ ዮሐንስ ቧያለው ብልጽግና ከኢህአዴግ የባሰ አፋኝና የታወቁ ሌቦች ማህበር ነው ብለውታል። ይህ ቡድን ግን እንግዲህ ህግ ላስከብር ብሎ ጄኔራል ተፈራ ማሞን አሰረ። ብልጽግና የእውነት፣ የፍትህ፣ የሀቅ ቀንደኛ ጠላት ነው። ብልጽግና የመጀመሪያው የህግ ማስከበር ኦፕሬሽን ካልተሳካ የተሻሉ ሰዎችን እንደ ሀጫሉ ሁንዴሳ፣ እንደ ጄኔራል ሰዓረ መኮንን፣ እንደ ጄኔራል አሳምነው ጽጌ፣ እንደ ኢንጂነር ስመኘው በቀለ እስከ መጨረሻው መሸኘት አስፈላጊ ስለመሆኑም ያምናል። ብልጽግና ህዝብን የማጭበርበር ካርዱን ስለጨረሰ በጭካኔ ለመምራት ሙከራ እያደረገ ነው። ይህም ቢሆን ግን አልተሳካም። የብልጽግና ኦፕሬሽን ወደ ራሱ ተኩሶ አሜሪካ ብልጽግናን ከስህተት ማረም መሬትን አጥቦ እንደ ማጽዳት ከባድ ሆኖብኛል ብላለች። ጥቅምት 24 ቀን 2013 ዓ.ም በፌዴራል መንግስቱና በህወሓት መካከል ጦርነት ሲቀሰቀስ ብልጽግና ዘመቻውን ህግ ማስከበር ብሎት ነበር። በድሮን፣ በሞርታር፣ በዙ 23፣ በመድፍ፣ በመካናይዝድና በአየር ኃይል የተደረገውን ውጊያ ህግ ማስከበር ሲባል ነበር። ብልጽግና ክፉ አትስማ፣ ክፉ አትናገር። በብልጽግና ቋንቋ ህግ ማስከበር ማለት ጠላት ያሉትን ኃይል ሰራዊት እስከዙ አሰማርቶ ጦርነት ማወጅ ነው። በእርግጥ የህወሓት ህግ ማስከበር የሚለው ቃል ተገቢ አይደለም ለማለት እንጂ መከላከያን ያጠቃ አካል ያን ያህል በተቀናጀ ሁኔታ መግጠም ተገቢ ነበር። ዛሬ የሳተናው ጋዜጠኛ ወደ መራዊ አቅንቶ ነበር። ከመራዊ ባህር ዳር ዲሽቃና ስናይፐር በቡድን የታጠቁ ኃይሎች አካባቢውን ከበዋል። ጫካውን ምሽግ ሰርተው ተኝተዋል። የብልጽግና ሰራዊት በመራዊ ጫካዎች ማደር ከጀመረ ዛሬ ሳምንት አስቆጠረም። ይህ ሁሉ ዘመነን ለመያዝ መሆኑ ደግሞ ነገሩን የበለጠ ያስገርማል። ውስን የልዩ ኃይል አባላት ሊያገዳድሉን እያሉ በመተከዝ ላይ ናቸው። ወጣቱ ከፊታቸው ቆሟል። አርሶ አደሩ ሞፈሩን ሰቅሎ ጠበንጃውን ይዟል። በዘመነ መንደር አንድ ክፍለ ጦር ወይም 10,000 ሰራዊት ከተሰማራ ካፕቴን ማስረሻ ሰጤን ለመያዝ በምስራቃዊ የጎጃም ክፍል ያን ያህል ተሰማርቷል። ለፋኖ ይህንን ያህል ከማሰማራት ሱዳን 60 ኪሎ ሜትር ስትወስድ ለምን አልተሰማራም? ብልጽግና ቃየል ነው፣ ፋኖ አቤል ነው። አቤልና ቃየል ወንድማማቾች ናቸው። ግን ቃየል በአቤል ተነሳ። ብልጽግና በቃየል መንገድ ላይ ነው። ሕግ ማስከበር በሚል እስካሁን 6000 ሰዎች ታስረዋል። ከታሰሩት መካከል ብዙዎቹ ፍርድ ቤት አልቀረቡም። ሕግ ማስከበሩ ሕጋዊ ላለመሆኑ አንዱ አስረጅ እስሩም ሂደቱም ሆነ እስሩ ከፍርድ ቤት ጋር ግንኙነት የለውም። ህጋዊ ባልሆነ መንገድ ህግ አከብራለሁ የሚለው የብልጽግና ወንጌል የነቁትን፣ የተሻሉትን፣ የበለጡትን ለማጥፋት ያደረገው ዘመቻ ነው። መስከረም አበራ ነፍጥ አንስታ ሰው አግታ ንጹሐንን መቼ ነው ያፈናቀለችው? ማስረሻ ሰጤ እንዴት ሆኖ ስብሐት ነጋ ሲፈታ ማስረሻ ይሳደዳል? ብልጽግና የራሱን ኃይል እየበተነ ህወሓት ለዳግም ጦርነት ተዘጋጅቷል። ብልጽግና ግን ስብሐት ነጋን እየተወዳጀ ዘመነ ካሴን ያሳድዳል። የኤርትራው ፕሬዝዳንት ህወሓት ከውጭ እርዳታ አግኝቶ በቅርብ ወረራ ይጀምራል ብለዋል። ብልጽግና ግን አይሰማም። ህወሓት አድርቃይን ይዟል። ብልጽግና መራዊን ይዟል። ኢሳያስ አፈወርቂ ስለ ህወሓት እንዲህ ብለዋል። አሸባሪ ህወሓት የኤርትራን ምድር ከረገጠ የቡድኑን አባላት ጠራርገን አርቀን የምንቀርብበት ጊዜ ሩቅ አይሆንም ብሏል። አሸባሪ ህወሓት የጋላቢዎቹን ተልዕኮ ተቀብሎ ለማስፈጸም እና የኤርትራን ህዝብ አንገት ለማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን። በመንደፈራ ጾሮና ባድመ ከተሞች አቅጣጫ ከኤርትራ የድንበር ጠባቂዎች ጋር በተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል። በተለይም በመንደፈራ አቅጣጫ በወታደሮቻችን ላይ ዓለም አቀፍ የምርኮኛ ህግን በመጣስ የጦር ወንጀል ፈጽሟል። እኛ የወንበዴው ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከሰስበትና የምንወቀስበት አካሄድ አይኖርም። የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም። ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚያስችል አስተማማኝ የጦር ኃይልና ህዝብ አላት። የኢሳያስ አፈወርቂ ንግግር የተወሰደው ከሰአን ጋዜጣ ነው። የኤርትራው ፕሬዝዳንት ይህንን እያሉ ብልጽግና የ5 ዓመት ሕፃን ያስራል፣ የክፉ ቀን ጋሻውን ለመስበር ያዘምታል። ማስረሻ ሰጤ ብልጽግና የተሳከረና ህልም የሌለው ቅዠት ማህበር ነው ብለውታል። ዘመነ ካሴም ሆነ ማስረሻ ሰጤ ብልጽግናን እየመከቱ በአስተማማኝ ቁመና ላይ እንደሚገኙ ሳተናው ሚዲያ አረጋግጧል። ብልጽግና ህዝብና ፋኖን ከፋፍሎ ለመምታት ሲያዛጋ ራሱ ተከፋፍሏል፣ ተፈረካክሷል። የአፈናው መሪ ትዕዛዝ የሚቀበለው ከማን ነው የሚለው አነጋጋሪ ሆኗል። አፈናውን የአማራ ክልል ምክር ቤት ሆነ የፍትህ ተቋሙ አያውቁትም። አንዳንድ ልዩ ኃይሎች መራዊ የገባ ኃይል አለ ብለው አምጥተው ዘመነን አድነዋሉን ብለው እያጉረመረሙ ነው። ከዘመነ ጋር በመካነ ሰላም ግንባር አብረን ለሀገራችን ተዋድቀን እንዴት ዛሬ እንመታለን ያሉ ልዩ ኃይሎች ብዙዎች ናቸው። ከዘመነ ጋር በመካነ ሰላም ግንባር አብረን ለሀገራችን ተዋድቀን እንዴት ዛሬ እንመታለን ያሉ ልዩ ኃይሎች ብዙዎች ናቸው። ሁኔታው በዚህ ከቀጠለ ሁሉም የጸጥታ ኃይል አፈሙዙን ወደ ብልጽግና ሊያዞር ይችላል። ህወሓት ዶቄት ነው ብሎ ብልጽግና ተዘናግቶ ህዝቡን እንዳስወረረ አሁንም ህግ ማስከበር የሚለው አፈና የብልጽግናን ነፍስ ማጥፋቱ የሚቀር አይመስልም። ብልጽግና ኦፕሬሽኑን አቋርጦ ለውይይት በር መክፈት ያለበት የራሱን ዕድሜ ለማራዘም መሆን አለበት። ህዝብ በብልጽግና ላይ ፊቱን አዙሮበታል። ህዝብ የጣለው መንግስት መቆም አይቻለውም። ሳተናው በአዳዲስ መረጃ ይመለሳል። እስከዛው በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።